አሁን የምንገኝበት ስፍራ ደጎሎ ይባላል። ሶስተኛው ግንባራችን ነው። እንግዲህ እንደሚታወሰው በምስራቅ ባደረግነው ኦፕሬሽን አስፈላጊ የሚባሉ ቦታዎችን ይዘናል። በጋሸናም በጣም አስፈላጊ የሚባሉ ቦታዎች ጋሸናን ጨምሮ መቆጣጠር ተችሏል። በጋሸና ግንባር ያለውን ወደ ሰቆጣ፣ ወደ ወልዲያ የማስፋት ስራ እየተሰራ ይገኛል። በዚህ በደጎሎ ግንባር የሚሰሩ important surgical የሆኑ ኦፕሬሽኖች አሉ። ሸዋ የገባው ኃይል የዘረፈውን ሀብት ይዞ እንዳይወጣ፣ ትጥቅ ይዞ እንዳይወጣ፣ unit ይዞ እንዳይወጣ የምንሰራቸው ቁልፍ ቁልፍ ስራዎች አሉ። እዚህ በሚታዩ ጠላት አሁን ያለበት ምሽግ ወደዛ ነው። ዛሬና ነገ በሚሰሩ ኦፕሬሽኖች ከሚሴን፣ ባቲን፣ ኮምቦልቻን እና ሌሎች ከተማዎች እንቆጣጠራለን። ወደ ደሴም የሚቃረብበትን አቅጣጫ ይይዛል። አብዛኛው ከተሞቻችን ዛሬና ነገ በምናደርገው ኦፕሬሽኖች የሚጸዱ ይሆናል። ከጠላት አንጻር እንግዲህ በቀደም እንዳነሳው ጠላት ፈርሷል፣ ተሸንፏል፣ ፈርሷል። አሁን የተበተነውን ኃይል መሰብሰብ፣ የሰረቀውን ማስቀረት፣ ትጥቅ ማስቀረት፣ የ unit ተደራጅቶ እንዳይወጣ ለማድረግ የሚሰሩ ስራዎች ናቸው የሚቀሩ። ለዚህ ስራ ደግሞ የህዝቡ ሚና በጣም ከፍተኛ ነው። በተበተነ መንገድ የሚንቀሳቀሰውን ጠላት ህዝቡ እየለቀመ ትጥቅ ማስፈታት አለበት። ሚሊሻው፣ ልዩ ኃይሉ በየሸጡ የሚጓዘውን የጠላት ኃይል እየለየ ተበትኗል፣ ትጥቅ እያስፈታ ማስቀረት አለበት። በጠላት በኩል ወደኋላ ብንሄድ ይገሉናል፣ ወደፊት ደግሞ ፈራን ስለሚሉ በተቻለ መጠን ህዝባችን ትጥቁን ካስረከበ፣ የሰረቀውን ካስረከበ፣ አብዛኛው ጨቅላ ህጻናት ስለሆኑ እንዳይጎዱ በትክክል ይዞ መግቦ ተንከባክቦ ማቆየት አለበት። ምርኮኛ ማቆየት የጀግና ባህል ነው፣ የኢትዮጵያዊነት ባህል ነው። እሱም ማቆየት ያስፈልጋል። መስተዳድሩን በፍጥነት ከተሞች፣ ወረዳዎች የመገንባት ስራ፣ የማደራጀት ስራ መስራት አለበት። አሁን በሶስተኛ ግንባር የምናካሄደውን ኦፕሬሽን በተሳካ መንገድ ከጨረስን በኋላ ቀጣይ ምዕራፍ ኢትዮጵያውያን በአንድነት ሆነው የገጠማቸውን ጠላት፣ ከአቅሙ በላይ የሚያስፈራራ የሚፎክረውን ጠላት አስታግሰው ከተሞቻቸውን፣ ግዛቶቻቸውን የሚያጸዱበት ስራ የተሰራው ቀጥሎ የሚኖረው ምዕራፍ ይህን ኦፕሬሽን ከጨረስን በኋላ የምናየው ይሆናል። ኢትዮጵያውያን አንድ ሆነዋል። በሀገር ውስጥም በውጭም ወታደራችን እጅግ የሚያስደንቅ ሞራልና ብቃት ነው እያሳየ ያለው። ጠላት ተፍረክርኳል፣ ተበትኗል፣ ሊቋቋመን አልቻለም። በሁሉም ግንባር አጓጉል በሆነ መንገድ ነው እየተመታ ያለው። ይህ ኃይል የዘረፈውን ትጥቅና ስንቅ ሀብት የሚያስቀርበትንና የሚበተንበትን ስራ ከሰራን ነገ ከነገ ወዲያ ተመልሶ እንደዚህ አይነት ጥፋት እንዳያካሂድ በቂ ትምህርት የሚያገኝበት ይሆናል። አሁን በደጎሎ ውይይታችን ጨርሰናል። በምን አቅጣጫ ምን እንደምንሰራም ተግባብተናል። እቅዳችን ስለጨረስን ዛሬና ነገ በምንሰራቸው strong እና ጠንካራ ኦፕሬሽኖች አካባቢውን አብዛኛውን እናጸዳለን። ቀጣይ ይህን ምዕራፍ ከጨረስን በኋላ ቀጣይ የሚኖረው ኦፕሬሽን ከትክክለኛ ቦታ የምናነሳ ከሆነ የመጀመሪያው ምዕራፍ ኦፕሬሽን የሚጠናቀቅ ከሆነ በዚህ አሁን በደጎሎ ግንባር በምናካሄደው የተሳካ ኦፕሬሽን በጋሸና፣ በምስራቅ እና በዚህ ያለውን፣ ሸዋ ያለውን፣ በወሎ ያለውን የምናጸዳበት ስራ የተጀመረው ኦፕሬሽን 2-3 ቀን ውስጥ ሰፋፊ ስራዎች የምንሰራ ይሆናል። እስካሁን የተሳካ ጉዞ ያደረግነው ይህ ስኬት ይቀጥላል። ለምን? ኢትዮጵያዊነት አሸናፊነት ስለሆነ፣ ኢትዮጵያዊነት አለመበገር ስለሆነ፣ ኢትዮጵያዊነት ያቀድከው ያሰብከውን በመስዋዕትነት ማቆየት መትከል ስለሆነ የጀመርነው ለተቀደሰ ዓላማ ነው። ይህም እስኪሳካ ድረስ የሚቀጥል ይሆናል። የተገኘው ውጤት እጅግ አበረታች ነው። ለመላው ኢትዮጵያ ሕዝብ ከፍተኛ ምስጋና አለኝ። በሄድንበት ቦታ ሁሉ ሕዝቡ እየቀለበ እየረዳ ከጎናችን ሆኖ የተሳካ ኦፕሬሽን እንድናካሄድ አድርጎናል። እጅግ በተሳካ መንገድ በ2-3 ቀን ውስጥ አጠናቀን ለሀገራችን ሕዝቦች ድል የምናበስርበት ጊዜ ከፊታችን አለ። ከዚያ በኋላ የምናካሄደውን ኦፕሬሽን ራሱን የቻለ እቅድ የተዘጋጀለት ስለሆነ እሱም ጊዜው ሲደርስ የሚገለጥ ይሆናል። እስካሁን ለሆነው ነገር ሁሉ ለመላው ኢትዮጵያ ሕዝብ ከፍተኛ ምስጋና እያቀረብኩ አንድነታችን የተጠበቀ ይሁን። አንድ እንሁን፣ እንደማመጥ፣ አብረን እንቁም። አሉባልታ፣ ወሬ፣ ወጀብ እንዳይወስደን በጋራ መቆም ከቻልን የማትደፈር የማትነካ ሀገር ለልጆቻችን ማስረከብ እንደምንችል አመላካች ስራዎች ተሰርተዋል። እንግዲህ ጠላት እዚህ ለመድረስ 4 ወር ገደማ የፈጀበት ከሰኔ ጀምሮ ከትግራይ የሚገነዘብ ይሆናል። አብዛኛው አመራሮች፣ አብዛኛው ትጥቅ፣ ተኩስ በከፍተኛ ደረጃ አስቀርተናል። የቀረውን በሚቀጥሉት ቀናት የምንሰራ ይሆናል። እስካሁን ያለው ውጤት እጅግ አበረታች ነው። ይህም በሚቀጥለው ተጠናክሮ የሚቀጥል ይሆናል። እጅግ አድርጌ አመሰግናለሁ። መልካም የድልና የስኬት ጊዜ ይሆንልን ለሁላችን።
ሰላም ክቡራትና ክቡራን አድማጭ ተመልካቾች፣ እንደምን አላችሁ? ዛሬ ህዳር 23 2014 ጠቅላይ ሚኒስትር ዶክተር አብይ አህመድ በሄዱበት ግንባር በሙሉ የድል ብስራትን እያበሰሩን ይገኛሉ። በተለያዩ አጋጣሚዎች እየተገኙ ያሉ ድሎችንም ጠቅላይ ሚኒስተሩ ከግንባር ሆነው እየገለጹልን ይገኛሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ ዛሬም በተገኙበት ግንባር ድሎች እያስመዘገቡ ወደፊት የሚገሰግሱበትን ሁኔታ ነው። በዚህ በ2 በ3 ቀናት ውስጥ ደግሞ ወደፊት በቁጥጥር ስር የሚውሉ ከተሞችንም ገልጸዋል። እንግዲህ ከፊታችን በቅርብ ቀናት ውስጥ ከሚሴ፣ ኮምቦልቻ፣ ሀርቡ እንዲሁም ደግሞ ባቲ በቅርብ ቀናት ምናልባትም እንግዲህ ነገ ሊሆን ይችላል ወይም ደግሞ ዛሬ ምሽቱም ሊሆን ይችላል። ብቻ ወደፊት በቁጥጥር ስር ሊውሉ የሚገቡ ከተሞችን ይፋ አድርገዋል። እንዲሁም ደሴንም ጨምሮ ማለት ነው። እኔም ትላንት ያው በደረሰኝ መረጃ መሰረት ያሉ ሁኔታዎች፣ እየተሰሩ ያሉ ስራዎች አመርቂ እንደሆኑ ለእናንተ ገልጬ ነበር። ሆኖም ከኮማንድ ፖስት አንጻር አስፈላጊ የሆኑ መረጃዎች ብቻዎችን ነው ወደ እናንተ ለማድረስ የምንገደደው። እነሱም መረጃዎች በየዕለቱ እየተከታተልን ወደ እናንተ እናደርሳለን። ጠቅላይ ሚኒስትር ዶክተር አብይ አህመድ ግንባር መግባታቸው እንግዲህ በአጭር ጊዜ ውስጥ በ8 ቀናት ብቻ ይህ ሁሉ አመርቂ ውጤት ታይቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ግንባር ሲዘምቱ በርካታ ጉዳዮች ተንስተዋል። በርካታ ዘመቻዎችም ተከፍተው ነበረ። ከውስጥም ከውጭም ከወገንም ጭምር ወይም ኢትዮጵያዊ ነኝ የሚለው አካልም ጭምር ጠቅላይ ሚኒስተሩ ወደ ግንባር የዘመተው ላለመሸነፍ ሳይሆን ወይ እጅ ሊሰጥ ነው ወይ ደግሞ በስልጣኑ ስለመጡበት ሊሞት እንጂ ለሕዝቡ አስቦ አይደለም ሲሉ ነበረ። ዛሬስ ምን ትሉ ይሆን? አሁን ጠላት ተፍረክርኮ መሄጃ መውጫ መግቢያ አጥቶ ወደኋላ አይመለከትም። እኔ መረጃው እንዳደረሱኝ ጠላት ወደኋላ መመልከቻ አይን የለውም፣ ወደፊት ብቻ እግር አውጭኝ እያለ ነው። የያዘውን ይዞ ያልቻለውን ትጥቁንም እየጣለ ነው እየሮጠ ያለበት ሁኔታ ያለውና ጠቅላይ ሚኒስትር ዶክተር አብይ አህመድ በተለያዩ ግንባሮች ላይ እያደረጉ ያሉት እጅግ ከፍተኛ የሆነ የሞራል እንዲሁም ደግሞ የሰራዊቱን ማነጽ፣ በአንድነት እንዲቆም ማድረግ፣ ሀገሩን እንዲወድ በማድረግ ከፍተኛ ስራን እየሰሩ ነው። እንግዲህ በእለቱ ከተገኙ ምስሎች መካከል ይህ ምስል እጅግ ከፍተኛ ትኩረትን ስቧል። የእለቱም ምርጥ ፎቶ ተብሎ ነው እንግዲህ በዛሬው ዕለት በ social media ላይ አሁን ከደቂቃዎች በፊት ነው የወጣው። በዚህ ደቂቃ ውስጥ እየተሰራጨ የሚገኘው ጠቅላይ ሚኒስተሩ እንግዲህ የግንባር ፎቶዎች በዛሬው ዕለት በከፊል ደግሞ ይሄም በምትመለከቱት ሁኔታ ጠቅላይ ሚኒስተሩን ወኔ የሚያሳይ ነው። ውስጡ ያለውን እንግዲህ እንደሚታወቀው ህወሓት ምን ያህል ሴረኛ እንደሆነች ይታወቃል። ጠቅላይ ሚኒስተር ዶክተር አብይ አህመድ ደግሞ በቅርብ ስለሚያውቁት በንዴት በቁጭት ነው ግንባር ሄደው በግንባር ጦሩን እየመሩ የሚገኙት። ጠቅላይ ሚኒስትር ዶክተር አብይ አህመድ ለመላው ኢትዮጵያውያንም ምስጋና አቅርበዋል። በዛሬው ዕለት ማለት ነው። ምስጋና የሚያቀርቡበት ዋናው ነገር መላው ኢትዮጵያውያን በዚህ ሰዓት በአንድነት መቆም መቻሉ እጅጉን የሚያስደስት ነው። ይህ እንግዲህ ለሁላችሁም በተለይ መረጃዎችንም የምትከታተሉ ሌሎችም ለጠቅላይ ሚኒስተሩ ድጋፍ የምታደርጉ በሙሉ ይመለከታል። በዚሁ አጋጣሚ እኔም ላመሰግናችሁ እወዳለሁ። መረጃዎችን በማድረስ ጠቅላይ ሚኒስተሩን በመደገፍ ከዶክተር አብይ አህመድ ጎን በመቆም ከፍተኛ ስራ እየሰራችሁ ለምትገኙ ኢትዮጵያውያን በሙሉ የከበረ ሰላምታ ይድረሳችሁ። አሁንም በዚሁ ሁኔታ ቀጥሉ። መረጃዎችን share አድርጉ። እኛ ጋር ብቻ ሳይሆን እኛ ሰምተነው እንዲቆም ሳይሆን ጠላትም እንዲሰማው ጭምር ያለውን እውነታ እንዲረዱ እንዲሁም አንድ ሌላኛው ጦርነት ፕሮፓጋንዳ ነው። ፕሮፓጋንዳ ብለው ከዚህ በፊት ተናግረዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። እውነተኛ ፕሮፓጋንዳ ይዘን፣ ትክክለኛ መረጃ ይዘን፣ ትክክለኛ የሆነ ቦታ ላይ ተገኝተን በሚዲያው ላይ ተጽዕኖ መፍጠር አለብን። በሚዲያው ማሽበርበድ አለብን። እነሱን እንዳይንሰራሩ አድርገን ሚዲያውም ላይ ከፍተኛ የሆነ ጫና መፍጠር አለብንና ያንን ነገር እንድታደርጉ በዚሁ አጋጣሚ ጠይቃለሁ። ማንኛውም በተለይ ከወገን በኩል ኢትዮጵያዊነት የሚሰማው አካል መረጃዎችን ሲለቅ የዛም መረጃ ትክክለኛ መሆኑን ብቻ በማጣራት መረጃውን like በማድረግ፣ share በማድረግ ለህብረተሰቡ እንዲዳረስ የማድረግ ግዴታችሁን በዚሁ አጋጣሚ እንድትወጡ ጠይቃለሁ። አሁን ላይ የገባችሁ የጠቅላይ ሚኒስትሩ መልእክት አሰማችኋለሁ። ተጨማሪ የጠቅላይ ሚኒስትሩ የግንባር ቪዲዮዎችን ወደ ኮምፒውተሬ ለማስገባት እሞክራለሁ። ከገባልኝ ሌላ ቪዲዮ ስላለ እሱን ቪዲዮ የማሳያችሁ ይሆናል። ካልተቻለ ደግሞ ይህንኛውን መልእክት አድምጣችሁ በዚሁ የምንሰናበት ይሆናል ማለት ነው። ክቡራን አድማጮች፣ የብስራት ዜናው ይቀጥላል። ምናልባት ምሽት ሌላ የብስራት ዜና ይኖረናል። በዚሁ አጋጣሚ ግን ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ አንድ መልእክት አስተላልፈው ነበር። እሷንም መልእክት ወደ እናንተ ላድረስ። ጠቅላይ ሚኒስትር ዶክተር አብይ አህመድ ጠዋት ወደ 5 ሰዓት ገደማ ላይ፣ በኢትዮጵያ ሰዓት አቆጣጠር ነው የምነግራችሁ፣ 5 ሰዓት ገደማ ላይ አንድ መልእክት ለመላው ኢትዮጵያውያን አስተላልፏል። በተለይ በመላው ዓለም ላይ ለምትኖሩ ኢትዮጵያውያንን ነው የሚመለከተው። በመላው ዓለም የምትገኙ ኢትዮጵያውያንና የኢትዮጵያ ወዳጆች ወደ ሀገር ቤት እንግባ ጥሪን እንድትቀበሉ እንጋብዛችኋለን ብለዋል። ጥሪው 1 ሚሊዮን ሰዎች ሀገር ቤት እንዲገቡ ነው በታህሳስ 29። በዚህ ጉዳይ ላይ በኋላ ላይ ማብራሪያ የምሰጥበት ይሆናል። ነገር ግን ተጋብዛችኋል ክቡራን አድማጭና ተመልካቾቻችን በመላው ዓለም በውጭ የምትኖሩ።
አሁን የምንገኝበት ስፍራ ዶጎሎ።
ክቡራን አድማጮች፣ በዛ አጋጣሚ እዚህ ጋር የምንረዳው ነገር በተለይ ጠቅላይ ሚኒስትሩ በዛሬው ዕለት በግንባር ባሉበት ቦታ የተለየ ድምፅ እየሰማን ነው። ይህ የተለየ ድምፅ ጠቅላይ ሚኒስተሩ ምን ያህል ግንባር ወርደው ምን ያህል ሁኔታዎችን ተጋፍጠው እንግዲህ በርካታ አስክሬን ባለበት ቦታ ላይ ያንን ሽታውን ያው የሰው ልጅ ሲሞት ምን ያህል እንደሚሸት እናውቃለንና በዚያ ቦታ ላይ ቁራዎች እየጮሁ ነው። የቁራ ድምፅ ነው የሰማ ነው። ያ የቁራ ድምፅ አስክሬኖች በሚበዙበት ቦታ ላይ የሚሰባሰቡ እንደሆነ ሁላችንም የምናውቀው ነው። በርካቶችም ምንድን ነው የዛሬው ለየት አለብን የሚል ጥያቄ ቀደም ብላችሁ ስታነሱ ስለሰማሁ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ የዚህን ያህል ደፋር፣ ጀግና፣ አልበገር ባይነታቸውን በግንባር ሆነው ለመላው ኢትዮጵያውያን እንዲሁም ለወዳጅም ለጠላትም እያሳዩ ነው ያለበት። እንደ ሌሎች የህወሓት አመራሮች ከኮንቲነር ኮንቲነር ከዋሻ ዋሻ እየተሽለኮለከ ሳይሆን እዚህ ቦታ ነው ያለሁት፣ እዚህ ቦታ እንዲህ እያረኩ ነው፣ እዚህ ቦታ ይህን ስራ እየሰራሁ ነው፣ እዚህ ቦታ ደግሞ ወደፊት ሌላ የተሻለ ስራ እሰራለሁ፣ ነገ ደግሞ እዛ ድል እናረጋለን። በነገራችን ላይ ከዚህ በፊት ጠቅላይ ሚኒስተሩ ተናግረው በበነገታው ወይም ደግሞ በዛው ቀን ማታ በርካታ ድሎችን እየሰማን ነው። ከዚህ በፊት ካሳጊታ እንደነበሩ የጭፍራንና ቡርቃን እንይዛለን አሉ። በመነገታው ሁለቱ ከተሞች ተያዙ። ቀጣይም ቪዲዮ ላይ ቀርበው በጋሽና ግንባር እንደነበሩ ጋሽና ነገ እዛ ሆነን ነው የምታዩን አሉ። በነገታው እዛው ግንባር ላይ ጠቅላይ ሚኒስተሩ ተገኙ። ዛሬ ደግሞ እዚህ ቦታ ላይ ሆነው ከሚሴን እንይዛለን፣ ኮምቦልቻ እንይዛለን፣ ባቲ እንይዛለን፣ ሀርቡን እንይዛለን፣ እንዲሁም ወደ ደሴም እንሄዳለን ብለዋል። ይሄ ደግሞ እንግዲህ ወይ ነገ ወይ ከነገ ወዲያ ደግሞ የምናየው ክስተት ነው። ጠቅላይ ሚኒስተሩ ተአምር እየሰሩ ነው። ሁላችንም በዚህ አጋጣሚ ከጠቅላይ ሚኒስተር ጎን መቆም አለብን። ከኢትዮጵያ ጎን መቆም አለብን። ሀገራችን ኢትዮጵያ ደግሞ ኢትዮጵያ የሚለው ማንነት ለራሱ ጀግንነት የሚል ትርጉም ነው ያለውና በቅርቡ በርካታ ድሎችን እንሰማለን። የጠቅላይ ሚኒስተሩ መልእክት በዛሬው ዕለት ሲያስተላልፉ የተሰማው የቁራ ድምፅ ለየት አድርጎታል። ይህን ያህል እታች ወርደው የሚሰሩ ጠቅላይ ሚኒስተር መሆኑን ለአንዴም ለመጨረሻ ጊዜም ለጠላትም ለወዳጅም ጠቅላይ ሚኒስተሩ ማን እንደሆኑ በግልጽ ያሳዩበት ነው ብዬ አስባለሁ። ቪዲዮውን እንከታተለው።
ይባላል። ሶስተኛው ግንባራችን ነው። እንግዲህ እንደሚታወሰው በምስራቅ ባደረግነው ኦፕሬሽን አስፈላጊ የሚባሉ ቦታዎችን ይዘናል። በጋሸናም በጣም አስፈላጊ የሚባሉ ቦታዎች ጋሸናን ጨምሮ መቆጣጠር ተችሏል። በጋሸና ግንባር ያለውን ወደ ሰቆጣ፣ ወደ ወልዲያ የማስፋት ስራ እየተሰራ ይገኛል። በዚህ በደጎሎ ግንባር የሚሰሩ important surgical የሆኑ ኦፕሬሽኖች አሉ። ሸዋ የገባው ኃይል የዘረፈውን ሀብት ይዞ እንዳይወጣ፣ ትጥቅ ይዞ እንዳይወጣ፣ unit ይዞ እንዳይወጣ የምንሰራቸው ቁልፍ ቁልፍ ስራዎች አሉ። እዚህ በሚታዩ ጠላት አሁን ያለበት ምሽግ ወደዛ ነው። ዛሬና ነገ በሚሰሩ ኦፕሬሽኖች ከሚሴን፣ ባቲን፣ ኮምቦልቻን እና ሌሎች ከተማዎች እንቆጣጠራለን። ወደ ደሴም የሚቃረብበትን አቅጣጫ ይይዛል። አብዛኛው ከተሞቻችን ዛሬና ነገ በምናደርገው ኦፕሬሽኖች የሚጸዱ ይሆናል።
ከጠላት አንጻር እንግዲህ በቀደም እንዳነሳው ጠላት ፈርሷል፣ ተሸንፏል፣ ፈርሷል። አሁን የተበተነውን ኃይል መሰብሰብ፣ የሰረቀውን ማስቀረት፣ ትጥቅ ማስቀረት፣ የዩኒት ተደራጅቶ እንዳይወጣ ለማድረግ የሚሰሩ ስራዎች ናቸው የሚቀሩ። ለዚህ ስራ ደግሞ የህዝቡ ሚና በጣም ከፍተኛ ነው። በተበተነ መንገድ የሚንቀሳቀሰውን ጠላት ህዝቡ እየለቀመ ትጥቅ ማስፈታት አለበት። ሚሊሻው፣ ልዩ ኃይሉ በየሸጡ የሚጓዘውን የጠላት ኃይል እየለየ
ክቡራን አድማጮች፣ የጠቅላይ ሚኒስተሩን ውሎ በተመለከተ ሙሉ ቪዲዮ ደርሶናል። 1-2 ደቂቃ ብትጠብቁን ሙሉ ቪዲዮን ወደ እናንተ የማቀርበው ይሆናል።
ተበትኗል። ትጥቅ እያስፈታ ማስቀረት አለበት። በጠላት በኩል ወደኋላ ብንሄድ ይገሉናል፣ ወደፊት ደግሞ ፈራን ስለሚሉ በተቻለ መጠን ህዝባችን ትጥቁን ካስረከበ፣ የሰረቀውን ካስረከበ፣ አብዛኛው ጨቅላ ህጻናት ስለሆኑ እንዳይጎዱ በትክክል ይዞ መግቦ ተንከባክቦ ማቆየት አለበት። ምርኮኛ ማቆየት የጀግና ባህል ነው፣ የኢትዮጵያዊነት ባህል ነው። እሱም ማቆየት ያስፈልጋል። መስተዳድሩን በፍጥነት ከተሞች፣ ወረዳዎች የመገንባት ስራ፣ የማደራጀት ስራ መስራት አለበት። አሁን በሶስተኛ ግንባር የምናካሄደውን ኦፕሬሽን በተሳካ መንገድ ከጨረስን በኋላ ቀጣይ ምዕራፍ ኢትዮጵያውያን በአንድነት ሆነው የገጠማቸውን ጠላት፣ ከአቅሙ በላይ የሚያስፈራራ የሚፎክረውን ጠላት አስታግሰው ከተሞቻቸውን፣ ግዛቶቻቸውን የሚያጸዱበት ስራ የተሰራው ቀጥሎ የሚኖረው ምዕራፍ ይህን ኦፕሬሽን ከጨረስን በኋላ የምናየው ይሆናል። ኢትዮጵያውያን አንድ ሆነዋል። በሀገር ውስጥም በውጭም ወታደራችን እጅግ የሚያስደንቅ ሞራልና ብቃት ነው እያሳየ ያለው። ጠላት ተፍረክርኳል፣ ተበትኗል፣ ሊቋቋመን አልቻለም። በሁሉም ግንባር አጓጉል በሆነ መንገድ ነው እየተመታ ያለው። ይህ ኃይል የዘረፈውን ትጥቅና ስንቅ ሀብት የሚያስቀርበትንና የሚበተንበትን ስራ ከሰራን ነገ ከነገ ወዲያ ተመልሶ እንደዚህ አይነት ጥፋት እንዳያካሂድ በቂ ትምህርት የሚያገኝበት ይሆናል። አሁን በደጎሎ ውይይታችን ጨርሰናል። በምን አቅጣጫ ምን እንደምንሰራም ተግባብተናል። እቅዳችን ስለጨረስን ዛሬና ነገ በምንሰራቸው strong እና ጠንካራ ኦፕሬሽኖች አካባቢውን አብዛኛውን እናጸዳለን። ቀጣይ ይህን ምዕራፍ ከጨረስን በኋላ ቀጣይ የሚኖረን ኦፕሬሽን ከትክክለኛ ቦታ የምናነሳ ከሆነ የመጀመሪያው ምዕራፍ ኦፕሬሽን የሚጠናቀቅ ከሆነ በዚህ አሁን በደጎሎ ግንባር በምናካሄደው የተሳካ ኦፕሬሽን በጋሸና፣ በምስራቅ እና በዚህ ያለውን፣ ሸዋ ያለውን፣ በወሎ ያለውን የምናጸዳበት ስራ የተጀመረው ኦፕሬሽን 2-3 ቀን ውስጥ ሰፋፊ ስራዎች የምንሰራ ይሆናል። እስካሁን የተሳካ ጉዞ ያደረግነው ይህ ስኬት ይቀጥላል። ለምን?
ጀግናው ጠቅላይ ሚኒስትር ዶክተር አብይ አህመድ የሚገኝበት ይህ ግንባር የጃማ ደጎሎ ወይም ደግሞ ሰሜን ሸዋ ግንባር ነው። እንግዲህ ጠቅላይ ሚኒስትሩ ሊተኩሱ ነው፣ ዲሽቃ ሊተኩሱ ነው፣ ሊተኩሱ ነው፣ ሊተኩሱ ነው፣ እያዩ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ። እንቀጥላለን። ያሉ ሙሉ ቪዲዮን የምንመለከተው ይሆናል። ቪዲዮ ለሌሎች share አድርጉ፣ like አድርጉት።
ከዳር ዳር ተሰማ የድል ብስራት ዜና፣ እናት ምድር ኮራች ዳግም ባንተ ዝና። ያገሬ ጎበዝ ያገሬ ጀግና ስመ ጥር ኩሩ ስመ ገናና፣ ያገሬ ጎበዝ ያገሬ ጀግና ስመ ጥር ኩሩ ስመ ገናና። ያኔ ጉራ ጋራ የብሪት ክምር ንደ የአገር የወገንህን አደራ ጠብቅ፣ የሰራውን ዋሻ ምሽጉን ደርምሰ ዛሬም ለኢትዮጵያ ጥቃቷን መልስ።
በደም ባጥንት ሀገር ያስከበርከው፣
ጀግንነት ዝናህን ያየ መሰከረው።
በደም ባጥንት ድንበር ያስከበርከው፣
ጀግንነት ዝናህን ያየ መሰከረው።
የጠቅላይ ሚኒስተሩ ሚስጥራዊ ድምጾች ያው በቪዲዮ ላይ እንደማይካተቱ ለጠላትም ለወዳጅም ለማስረዳት እሞክራለሁ። እንግዲህ ያው ሚስጥራዊ ሁኔታዎችን በተመለከተ ለማድመጥ የሚፈልግ ካለ ያው አይሳካም፣ አይሳካም። ሚስጥር ሚስጥር ነውና ያሉ ሁኔታዎችን ለሕዝብ ይፋ የሚደረጉትን ይቀርባሉ። ከዛ ውጭ ያሉ ድምጾች ደግሞ ያው እንደ ሁኔታው ይሆናሉ።
ከዳር ዳር ተሰማ የድል ብስራት ዜና፣ እናት ምድር ኮራች ዳግም ባንተ ዝና። ያገሬ ጎበዝ ያገሬ ጀግና ስመ ጥር ኩሩ ስመ ገናና፣ ያገሬ ጎበዝ ያገሬ ጀግና ስመ ጥር ኩሩ ስመ ገናና። ያኔ ጉራ ጋራ የብሪት ክምር ንደ የአገር የወገንህን አደራ ጠብቀ፣ የሰራውን ዋሻ ምሽጉን ደርምሰ ዛሬም ለኢትዮጵያ ጥቃቷን መልስ።
በደም ባጥንት ሀገር ያስከበርከው፣
ጀግንነት ዝናህን ያየ መሰከረው።
በደም ባጥንት ድንበር ያስከበርከው፣
ጀግንነት ዝናህን ያየ መሰከረው።
ጎረውና ጎረውና አገሬ ኢትዮጵያ ኩሪ ይገባሻል። አገሬ ኢትዮጵያ ኩሪ ይገባሻል። የማያስደፍሩ ጀግና ልጅ ወልደሻል። ኧረ ጎራው ኧረ ጎራው ኧረ ጎራው።
ከዳር ዳር ተሰማ የድል ብስራት ዜና፣ እናት ምድር ኮራች ዳግም ባንተ ዝና። ያገሬ ጎበዝ ያገሬ ጀግና ስመ ጥር ኩሩ ስመ ገናና፣ ያገሬ ጎበዝ ያገሬ ጀግና ስመ ጥር ኩሩ ስመ ገናና።
በርካቶች ጠቅላይ ሚኒስትር ዶክተር አብይ አህመድ አሁን የሚገኝበትን ግንባር ወይም ደግሞ በዚህ ቪዲዮ ላይ እየተላለፈ ያለውን ቦታ እየጠየቃችሁት ነው። ሸዋ ጃማ ደጎሎ የሚባል አካባቢ ነው። ሰሜን ሸዋ ወደ በዚህ በምዕራብ ወሎ ነው። ምዕራብ ወሎ እጅግ በጣም ሰሞኑን በርካቶች ትኩረት ይሰጥበት ስትሉ የነበረውበት አካባቢ ነው ያለው። ጠቅላይ ሚኒስትሩ በትንሽ የከበደ ቦታ ላይ እየገቡ በከፍተኛ ጀግንነትና ገድል የህወሓትን ቡድን እየደመሰሱ ይገኛሉ።
በደም ባጥንት ድንበር ያስከበርከው፣ ጀግንነት ዝናህን ያየ መሰከረው።
ወታደር ወታደር ጀግና ወታደር፣ ወታደር ወታደር ጀግና ወታደር፣ ታማኝ ለሀገሩ የማይደራደር በለው።
ከዳር ዳር ተሰማ የድል ብስራት ዜና፣ እናት ምድር ኮራች ዳግም ባንተ ዝና። ያገሬ ጎበዝ ያገሬ ጀግና፣ ስመ ጥር ኩሩ ስመ ገናና። ያገሬ ጎበዝ ያገሬ ጀግና፣ ስመ ጥር ኩሩ ስመ ገናና። ያኔ ጉራ ጋራ የእብሪት ክምር ንደ የአገር የወገንህን አደራ ጠብቀ የሰራውን ዋሻ ምሽጉን ደርምሰ ዛሬም ለኢትዮጵያ ጥቃቷን መልስ።
በደም ባጥንት ሀገር ያስከበርከው፣
ጀግንነት ዝናህን ያየ መሰከረው።
በደም ባጥንት ድንበር ያስከበርከው፣
ጀግንነት ዝናህን ያየ መሰከረው።
ጎረውና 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 አገሬ ኢትዮጵያ ኩሪ ይገባሻል። አገሬ ኢትዮጵያ ኩሪ ይገባሻል። የማያስደፍሩ ጀግና ልጅ ወልደሻል። ኧረ ጎራው ኧረ ጎራው ኧረ ጎራው።
ክቡራን አድማጮች፣ እዚህ ጋር ወታደሮቹን በስተመጨረሻ ጠቅላይ ሚኒስተሩ ለወታደሮቹ ያስተላለፉት መልእክት አለ፣ እንድታደምጡት፣ በተለይ ከኢትዮጵያዊነት ጋር በተያያዘ ከ30 ሰከንድ በኋላ ይጀምራል የጠቅላይ ሚኒስተሩ ንግግር።
ያገሬ ጎበዝ ያገሬ ጀግና፣ ስመ ጥር ኩሩ ስመ ገናና። ያኔ ጉራ ጋራ የእብሪት ክምር ንደ የአገር የወገንህን አደራ ጠብቅ የሰራውን ዋሻ ምሽጉን ደርምሰ ዛሬም
አዎ፣ like አርጉ፣ like አርጉ።
አሁን ሞራል የለውም፣ ፈርሷል። By the way በጣም የደነገጠ ነው። በድል መሰለ እንዳለው እንገናኛለን። ኢትዮጵያ አትሸነፍም፣ ለማንም አትሸነፍም። ኢትዮጵያ ለነዚያ ለማንም ኢትዮጵያ አትሸነፍም ማለት አንተ ኢትዮጵያ አትሆንም ማለት አይደለም። ትሞታለህ፣ ኢትዮጵያ ትሆናለህ። ይሄ ኢትዮጵያ ስለሆነ እኛ ሞተን ኢትዮጵያ እንሆናለን እንጂ ማንም ሰው ተነስቶ እቺን ሀገር እንቀልድባታለሁ ቢል አይቻልም። ለምን አልተማርንም፣ አልወረስንም። እኛ የምናውቀው ጀግንነት ስለሆነ ያሳያሉ። ይኸው ጌቶች ኑሩልኝ። አሁን የምንገኝበት ስፍራ ዶጎሎ ይባላል። ሶስተኛው ግንባራችን ነው። እንግዲህ እንደሚታወሰው በምስራቅ ባደረግነው ኦፕሬሽን አስፈላጊ የሚባሉ ቦታዎችን ይዘናል።
ጋሸናም በጣም አስፈላጊ የሚባሉ ቦታዎች ጋሸናን ጨምሮ መቆጣጠር ተችሏል። በጋሸና ግንባር ያለውን ወደ ሰቆጣ፣ ወደ ወልዲያ የማስፋት ስራ እየተሰራ ይገኛል። በዚህ በደጎሎ ግንባር የሚሰሩ important surgical የሆኑ ኦፕሬሽኖች አሉ። ሸዋ የገባው ኃይል የዘረፈውን ሀብት ይዞ እንዳይወጣ፣ ትጥቅ ይዞ እንዳይወጣ፣ unit ይዞ እንዳይወጣ የምንሰራቸው ቁልፍ ቁልፍ ስራዎች አሉ። እዚህ በሚታዩ ጠላት አሁን ያለበት ምሽግ ወደዛ ነው። ዛሬና ነገ በሚሰሩ ኦፕሬሽኖች ከሚሴን፣ ባቲን፣ ኮምቦልቻን እና ሌሎች ከተማዎች እንቆጣጠራለን። ወደ ደሴም የሚቃረብበትን አቅጣጫ ይይዛል። አብዛኛው ከተሞቻችን ዛሬና ነገ በምናደርገው ኦፕሬሽኖች የሚጸዱ ይሆናል። ከጠላት አንጻር እንግዲህ በቀደም እንዳነሳው ጠላት ፈርሷል፣ ተሸንፏል፣ ፈርሷል። አሁን የተበተነውን ኃይል መሰብሰብ፣ የሰረቀውን ማስቀረት፣ ትጥቅ ማስቀረት፣ የ unit ተደራጅቶ እንዳይወጣ ለማድረግ የሚሰሩ ስራዎች ናቸው የሚቀሩ። ለዚህ ስራ ደግሞ የህዝቡ ሚና በጣም ከፍተኛ ነው። በተበተነ መንገድ የሚንቀሳቀሰውን ጠላት ህዝቡ እየለቀመ ትጥቅ ማስፈታት አለበት። ሚሊሻው፣ ልዩ ኃይሉ በየሸጡ የሚጓዘውን የጠላት ኃይል እየለየ ተበትኗል፣ ትጥቅ እያስፈታ ማስቀረት አለበት። በጠላት በኩል ወደኋላ ብንሄድ ይገሉናል፣ ወደፊት ደግሞ ፈራን ስለሚሉ በተቻለ መጠን ህዝባችን ትጥቁን ካስረከበ፣ የሰረቀውን ካስረከበ አብዛኛው ጨቅላ ህጻናት ስለሆኑ እንዳይጎዱ በትክክል ይዞ መግቦ ተንከባክቦ ማቆየት አለበት። ምርኮኛ ማቆየት የጀግና ባህል ነው፣ የኢትዮጵያዊነት ባህል ነው። እሱም ማቆየት ያስፈልጋል። መስተዳድሩን በፍጥነት ከተሞች፣ ወረዳዎች የመገንባት ስራ፣ የማደራጀት ስራ መስራት አለበት። አሁን በሶስተኛ ግንባር የምናካሄደውን ኦፕሬሽን በተሳካ መልኩ ከጨረስን በኋላ ቀጣይ ምዕራፍ ኢትዮጵያውያን በአንድነት ሆነው የገጠማቸውን ጠላት፣ ከአቅሙ በላይ የሚያስፈራራ የሚፎክረውን ጠላት አስታግሰው ከተሞቻቸውን፣ ግዛቶቻቸውን የሚያጸዱበት ስራ የተሰራው። ቀጥሎ የሚኖረው ምዕራፍ ይህን ኦፕሬሽን ከጨረስን በኋላ የምናየው ይሆናል። ኢትዮጵያውያን አንድ ሆነዋል። በሀገር ውስጥም በውጭም ወታደራችን እጅግ የሚያስደንቅ ሞራልና ብቃት ነው እያሳየ ያለው። ጠላት ተፍረክርኳል፣ ተበትኗል፣ ሊቋቋመን አልቻለም። በሁሉም ግንባር አጓጉል በሆነ መንገድ ነው እየተመታ ያለው። ይህ ኃይል የዘረፈውን ትጥቅና ስንቅ ሀብት የሚያስቀርበትንና የሚበተንበትን ስራ ከሰራን ነገ ከነገ ወዲያ ተመልሶ እንደዚህ አይነት ጥፋት እንዳያካሂድ በቂ ትምህርት የሚያገኝበት ይሆናል። አሁን በደጎሎ ውይይታችን ጨርሰናል። በምን አቅጣጫ ምን እንደምንሰራም ተግባብተናል። እቅዳችን ስለጨረስን ዛሬና ነገ በምንሰራቸው strong እና ጠንካራ ኦፕሬሽኖች አካባቢውን አብዛኛውን እናጸዳለን። ቀጣይ ይህን ምዕራፍ ከጨረስን በኋላ ቀጣይ የሚኖረው ኦፕሬሽን ከትክክለኛ ቦታ የምናነሳ ቢሆን የመጀመሪያው ምዕራፍ ኦፕሬሽን የሚጠናቀቀው ግን በዚህ አሁን በደጎሎ ግንባር በምናካሄደው የተሳካ ኦፕሬሽን በጋሸና፣ በምስራቅ እና በዚህ ያለውን፣ ሸዋ ያለውን፣ በወሎ ያለውን የምናጸዳበት ስራ የተጀመረው ኦፕሬሽን 2-3 ቀን ውስጥ ሰፋፊ ስራዎች የምንሰራ ይሆናል። እስካሁን የተሳካ ጉዞ ያደረግነው ይህ ስኬት ይቀጥላል። ለምን? ኢትዮጵያዊነት አሸናፊነት ስለሆነ፣ ኢትዮጵያዊነት አለመበገር ስለሆነ፣ ኢትዮጵያዊነት ያቀድከው ያሰብከውን በመስዋዕትነት ማቆየት መትከል ስለሆነ የጀመርነው ለተቀደሰ ዓላማ ነው። ይህም እስኪሳካ ድረስ የሚቀጥል ይሆናል። የተገኘው ውጤት እጅግ አበረታች ነው። ለመላው ኢትዮጵያ ሕዝብ ከፍተኛ ምስጋና አለኝ። በሄድንበት ቦታ ሁሉ ሕዝቡ እየቀለበ እየረዳ ከጎናችን ሆኖ የተሳካ ኦፕሬሽን እንድናካሄድ አድርጎናል። እጅግ በተሳካ መንገድ በ2-3 ቀን ውስጥ አጠናቀን ለሀገራችን ሕዝቦች ድል የምናበስርበት ጊዜ ከፊታችን አለ። ከዚያ በኋላ የምናካሄደውን ኦፕሬሽን ራሱን የቻለ እቅድ የተዘጋጀለት ስለሆነ እሱም ጊዜው ሲደርስ የሚገለጥ ይሆናል። እስካሁን ለሆነው ነገር ሁሉ ለመላው ኢትዮጵያ ሕዝብ ከፍተኛ ምስጋና እያቀረብኩ አንድነታችን የተጠበቀ ይሁን። አንድ እንሁን፣ እንደማመጥ፣ አብረን እንቁም። አሉባልታ፣ ወሬ፣ ወጀብ እንዳይወስደን በጋራ መቆም ከቻልን የማትደፈር የማትነካ ሀገር ለልጆቻችን ማስረከብ እንደምንችል አመላካች ስራዎች ተሰርተዋል። እንግዲህ ጠላት እዚህ ለመድረስ 4 ወር ገደማ የፈጀበት፣ ከሰኔ ጀምሮ ከትግራይ ከወጣን ጀምሮ አሁን እስካለንበት ጊዜ ድረስ 4-5 ወር ገደማ ፈጀበት። እኛ ደግሞ በምን ያክል ጊዜ እየደመሰስነው እንደሆነ መላው ዓለም የሚገነዘብ ይሆናል። አብዛኛው አመራሮች፣ አብዛኛው ትጥቅ፣ ተኩስ በከፍተኛ ደረጃ አስቀርተናል። የቀረውን በሚቀጥሉት ቀናት የምንሰራ ይሆናል። እስካሁን ያለው ውጤት እጅግ አበረታች ነው። ይህም በሚቀጥለው ተጠናክሮ የሚቀጥል ይሆናል። እጅግ አድርጌ አመሰግናለሁ። መልካም የድልና የስኬት ጊዜ ይሁንልን ለሁላችን። አመሰግናለሁ።
ሰላም ክቡራትና ክቡራን አድማጭ ተመልካቾች፣ ጠቅላይ ሚኒስተሩን ሙሉ ቪዲዮ ያሉ ሁኔታዎችን በተለይ ወደ እዛ አካባቢ ሲንቀሳቀሱ ከወታደሮች ጋር የነበራቸው ፍቅር እጅግ በጣም የሚደነቅ ነበረ። በርካቶችም ወጥተው ጠቅላይ ሚኒስተሩን በአየር ላይ ሰላም ያሉበት ሁኔታ ነው ያለው። እንደሰማችሁት ጠቅላይ ሚኒስተር ዶክተር አብይ አህመድም እንግዲህ በዚህ ግንባር ላይ ጥሩ ውጤት አምጥተው ወይ ዛሬ ወይ ነገ ከሚሴ፣ ሀርቡ፣ ኮምቦልቻ፣ ባቲ፣ እነዚህ ደሴ፣ እነዚህ ከተሞች በዚህ በቅርብ ጊዜ እንደሚያዙ ጠቅላይ ሚኒስተሩ ከግንባር ሆነው ነው የገለጹልን። ያሉ ሁኔታዎች እጅግ በጣም መልካምና እንዲሁም ደግሞ የጦርነቱ ሁኔታን በአጭር ጊዜ የመስራት ስራ ነው እየተሰራ ያለው። በዚህ የሚቀጥል ከሆነ አሁንም በአጭር በሚባሉ ቀናት ውስጥ ኢትዮጵያ ሀገራችን ወደ ቀድሞ ሰላሟ ትመለሳለች። ከዚሁ ጋር በተያያዘ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት ያስተላለፉት ጥሪ አለ። በመላው ዓለም የምትገኙ ኢትዮጵያውያንን በተመለከተ የፊታችን ታህሳስ 23 1 ሚሊዮን ሰዎች ወደ ሀገር ቤት እንድትገቡ ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ትእዛዝ ሰጥተዋል። ለኢትዮጵያና ለኢትዮጵያ ወዳጆች ነው እንግዲህ ቀጣይ ታህሳስ 29፣ ይቅርታ ለማስተካከል፣ 23 ያልኩትን ታህሳስ 29 ነው። በዚህ እንግዲህ በመላው ዓለም የምትገኙ ኢትዮጵያና የኢትዮጵያ ወዳጆች ወደ ሀገር ቤት እንግባ ጥሪ እንድትቀበሉ ጋብዛችኋለሁ ሲሉ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት በ official ገጻቸው ላይ መልእክታቸውን ያስተላለፉት። ለዚህም 1 ሚሊዮን ሰዎች ሀገር ቤት ገብተው ሀገር ቤት ያለውን ሁኔታ አንድም እንዲያግዙ፣ ሁለትም ያለውን ሁኔታ ለዓለሙ ማህበረሰብ እንዲያሳውቁ፣ 1 ሚሊዮን የሚሆኑ ኢትዮጵያውያን ወደ ሀገራቸው ገብተው ሀገራቸው ሰላም መሆኗን እንዲያረጋግጡም ጭምር ነው። ሌላው ደግሞ በቀጣይ ለሚከበረው የገና በዓል ላይ እንድትታደሙም ጭምር ነው እንግዲህ የጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ በዛሬው ዕለት በሰፊው ሲንቀሳቀስ የታየው ይህንን ይመስላል። ክቡራን አድማጭ ተመልካቾች፣ በምሽት የድል ዜና ያገናኘን። ያው ሰሞኑን ድሎች በዛ ብለውብናልና ተደራረቡብን። ያው ከፈልፈል እያደረግንም ቢሆን ወደ እናንተ ማድረሳችንን እንቀጥላለን። መረጃዎች ቀድመው ቢደርሱም ከአስቸኳይ ጊዜ አዋጅ አንጻር ጠብቀን ከመንግስት በኩል ይፋ ሲሆኑ ወደ እናንተ የማድረሱን ስራ የምንቀጥል ይሆናል። ሀገራችን ኢትዮጵያ ታሸንፋለች፣ ታሸንፋለች፣ ታሸንፋለች። ጠቅላይ ሚኒስተር ዶክተር አብይ አህመድ ደግሞ የኢትዮጵያ ጠቅላይ ሚኒስተር የኢፌድሪ ጠቅላይ ጦር አዛዥ ኤታማዦር ሹም ናቸው። የኢፌድሪ ጦር ጠቅላይ ኤታማዦር ሹም ናቸው። በዚህ ጦርነት የሚደረጉ ክንዋኔዎች በሙሉ በጠቅላይ ሚኒስተሩ ስር ናቸው። የአማራ ልዩ ኃይል፣ መከላከያ ሰራዊት፣ ፋኖው፣ ባለሽርጡ፣ የአፋር ልዩ ኃይል፣ የአፋር አናብስቶች፣ ጀግኖች፣ ያ ሁሉ የጠቅላይ ሚኒስተርን አቅጣጫ ይጠብቃሉ። ይህን ጦርነት በበላይነት ይመራሉ። ስለዚህ ጠቅላይ ሚኒስተር ዶክተር አብይ አህመድ የወታደር፣ የጦር እንዲሁም ደግሞ የጦርነት ስፔሻሊስት ዶክተር ናቸው የምንለው በምክንያት ነው። ክቡራን አድማጮች፣ ለሰዓቱ የነበረኝ መረጃ በዚሁ የምቋጭ ይሆናል። ስለተከታተላችሁኝ ከልብ አመሰግናለሁ። ይህንን ቪዲዮም ሁላችሁም በቀጥታ ስርጭት ያላችሁት like አድርጉት፣ ለሌሎችም እንዲደርስ share ማድረጋችሁን አትርሱ። እንወዳችኋለን። ኢትዮጵያ ሀገራችን አሸንፋ ደግሞ በድል ዜና የምንዘምር፣ ሀገራችን ኢትዮጵያ ከፍ ብላ የምናያት ያደርገን። ለሰዓቱ የነበረኝን መረጃ በዚሁ የምቋጭ ይሆናል። ኢትዮጵያ ታሸንፋለች፣ ጠላቶቿ አንገት ይደፋሉ።